የተከበራችሁ የኢትዮጵያ ሕዝቦች፣ የተከበራችሁ የኢፌዴሪ መከላከያ ሰራዊት አመራሮችና መላው ሰራዊታችን፣ ጀግኖቹ የምስራቅ እዝ አመራሮችና አባላት፣ ክቡራትና ክቡራን፣ በመጀመሪያ ለአዲሱ ዓመት 2017 ዋዜማና የምስራቅ እዝ የምስረታ በዓል ዋዜማ እንኳን በሰላም አደረሳችሁ እያልኩ፣ አጠቃላይ የምስራቅ እዝ ምስረታ ከተመሰረተ ጀምሮ እስካሁን የፈጸማቸው ገድሎች እና ዘንድሮ በዓሉን ለማክበር ገፊ ምክንያቶችና የበዓሉ ግቦች እና በበዓሉ ይዘቶች ላይ የተወሰነ መረጃ ለመስጠት ነው በዚህ ሰዓት ላይ ወደ ሚዲያ የቀረብ ነው። እንግዲህ የምስራቅ እዝ ከምስረታ በፊት በ1969 የዚያድ ባሬ መንግስት የኢትዮጵያን ሉዓላዊነት ተዳፍሮ በምስራቁ ክፍል ከፍተኛ ግዙፍ ጦር አሰማርቶ ሉዓላዊነታችንን ተዳፍሮ በጥልቀት እስከ ሐረር ቅርብ ርቀት ድረስ ጦርነት ከፍቶ ሉዓላዊነታችንን የተዳፈረበት ወቅት ነው የነበረው። በወቅቱ የነበረው የኢትዮጵያ መንግስት፣ የኢትዮጵያ ሕዝቦች እና ሰራዊታቸው ይህንን ወራሪ ኃይል በመፋለም ከፍተኛ የሆነ ድል ባስመዘገቡበት ወቅት ላይ በወቅቱ የነበረው መንግስት የኢትዮጵያን ሰራዊት አደረጃጀት መስፋት፣ ኃይል ማሰባሰብ እንዳለበት ወስኖ ከ300 ሺህ በላይ ሚሊሻ በማሰልጠን ያሉትን ሬጂመንቶች እና ብርጌዶች ወደ ክፍለ ጦር በማሳደግ እዞች እንዲመሰረቱ በወሰነው መሰረት ምስራቅ እዝ በ1969 ነሐሴ 21 እዚህ ሐረር ከተማ ላይ ጠቅላይ መምሪያውን አድርጎ ተመሰረተ። በወቅቱ ምስራቅ እዝ ሲመሰረት የሶስተኛ አንበሳው ክፍለ ጦር፣ የሚሊሻ ብርጌዶች እና ሌሎች tactical unit ኦች በጋራ በማደራጀት ክፍለ ጦሮችን በመፍጠር የምስራቅ እዝ ስያሜ ያገኘበት ወቅት ሲሆን፣ በወቅቱ እዙን እንዲመሩ የተሾሙት ኮሎኔል አበራ ኃይለማርያም የሚባሉ ከፍተኛ መኮንን ናቸው። እዙ እንደተመሰረተ በአራት ንዑስ ግንባሮች ላይ ወራሪውን ዚያድ ባሬ ተዋግቶ ሙሉ በሙሉ ከኢትዮጵያ ለማስወጣት ግዳጅ ተሰጥቶታል። በድሬዳዋ ግንባር፣ በሐረር ግንባር፣ በጅግጅጋ ግንባር እና በጥልቀት ባሉት ግራና ቀኝ ቦታዎች ላይ ያለውን ጠላት ቆርጦ አጥቅቶ በጥልቀት ይህን ኃይል እንዲደመስስ በተሰጠው ግዳጅ መሰረት ከሌሎች ክፍሎች ጋር በመሆን ይህንን አንጸባራቂ ድል ያስመዘገበ ጀግና እዝ ነው። ስለዚህ እዙ ይህንን ወራሪ ኃይል ከደመሰሰና ዳር ድንበሩን ካስከበረ በኋላ ተከታታይ ግዳጆችን እየተወጣ መጥቷል። አንዱ በዚሁ በምስራቅ ኢትዮጵያ አካባቢ ላይ ከውጭ ወደ ድንበር ተሻግረው የሚገቡ የጠላት ኃይሎች ነበሩ። የውስጥ ጸረ ሰላም ኃይሎች ነበሩ። እነዚህን ኃይሎች በመመከትና ቀጠናውን ሰላም በማድረግ ከፍተኛ ሚና እየተጫወተ የመጣ እዝ ነው። በሰሜን ኢትዮጵያ ላይም እንደዚሁ የአገርን ሉዓላዊነት አደጋ ላይ የሚጥሉ ጥቃቶች ሲሰነዘሩ እነዛን ጥቃቶች ለመመከት ከሌሎች እዞች ጋር በጋራ ሆኖ በርካታ ገድሎችን ፈጽሟል። በእነዚህ በአከናወናቸው የጦርነት ውሎዎችም ትላልቅ ድሎችን ያስመዘገበ እዝ ነው። በኢትዮ ኤርትራ ጦርነት ጊዜም ከሌሎች የመከላከያ ሰራዊት ኃይሎች ጋር በመሆን በጦርነቱ ቦታ ላይ ፈጥኖ በመገኘት የተሰጠው ግንባር ላይ ብቃት ያለው ውጊያ በመፈጸምና ጠላትን በመደምሰስ በዛ አውድ ላይም የራሱን ታሪክ የሰራ እዝ ነው። በአሁኑ ሰዓት ምስራቅ እዝ በምስራቅ ኢትዮጵያ እንዲሁም በሌሎች መሀል ሀገር ላይ እየፈጸሙ ያለውን የሽብር ተግባሮች ለመመከት ከተቋማችን በተሰጠው ግዳጅ መሰረት የሕግ ማስከበር ግዳጆችን እየተወጣ ያለ እዝ ነው። እዙ እነዚህን ግዳጆች ሲወጣ የተሰጡትን ህዝባዊ ባህሪያቶች፣ የተገነባባቸውን እሴቶች በሚገባ በመላበስና ህዝባዊ ወገንተኝነቱን በተግባር በየጦርነት አውድ ላይ በመተግበር ህዝቡን ከጎኑ በማሰለፍ ዘርፈ ብዙ ግዳጆችን እየተወጣ በአሁኑ ሰዓት አገርን አደጋ ላይ የሚጥሉ ጥቃቶችን በመፋለምም ጭምር አንጸባራቂ ድሎችን እየተወጣ ያለ እዝ ነው። በአሁኑ ሰዓት 47ኛ ዓመቱን የምስራቅ እዝ ለማክበር ሲዘጋጅ የዚህ በዓል ማክበር አስፈላጊነት ለሀገራችን ሉዓላዊነት፣ ለህዝቦቻችን ደህንነት ከፍተኛ መስዋዕትነትን ከፍሏል። ይህ ህዝብ በርካታ ጀግኖች ሰማዕታቶችን ገብሯል። ብዙ ጀግኖችን አፍርቷል። ከህዝቡ ጋር በጋራ ለአገር ሉዓላዊነት ዋጋ ከፍሏል። በትላልቅ የልማት ስራዎች ላይም ተሳትፏል። ስለዚህ እነዚህ ያስመዘገባቸውን ድሎች ከህዝቡ ጋር ሆኖ በጋራ በመዘከርና የጋራ አረዳድ ለመያዝ ለወደፊቱም ህገ መንግስታዊ ተልእኮውን ለመወጣት ህዝባዊ ወገንተኝነቱን በሚገባ በጽናት ይዞ የሚፈጽም ኃይል መሆኑን ከህዝቡ ጋር ሆኖ በጋራ መድረኮች ላይ ውሎዎችን ለመዘከር ታስቦ እና አስፈላጊ ሆኖ በመገኘቱ ነው። እንግዲህ የዚህ በዓል ዓላማ ምንድን ነው? ያስመዘገብናቸውን ድሎች አቅበን ለቀጣይ ግዳጅ በድል መወጣት የሚያስችለንን ተጨማሪ አቅም ለመፍጠርና የህዝቡና የሰራዊቱን አንድነት የበለጠ ተጠናክሮ መቀጠል የሚያስችሉትን የጋራ የሆኑ የአስተሳሰብ ትጥቆች ይዞ የህዝብ አለኝታነቱን በተግባር ቃሉን የሚያድስበት በዓል ስለሆነ ይህንን ግብ ለማሳካት በዚህ ወቅት ላይ 47ኛ ዓመቱን ሰማዕታቶቹን እየዘከረ ለወሳኙ ግዳጅ ዝግጁ መሆኑን ለህዝቡ ቃል የሚገባበት ታሳቢ በማድረግ ይህንን በዓል አዘጋጅተነዋል። በዓሉን ስናከብር አንደኛ የ47 ዓመት የትግል ሂደቱን በሚገባ የሚገልጽ የተዘጋጀ መጽሐፍ አለ። በዚሁ በ47 ዓመት ገድሉ ላይ ተመስርቶ የተዘጋጀ ዶክመንተሪ ፊልም አለ። የሰማዕታቶቹንም ጭምር የሚዘክር፣ አሁን ያሉትንም ጀግኖች በግልጽ አጉልቶ የሚያወጣ የፎቶ አውደ ርዕዮች አሉ። ባለፈባቸው አውዶች ላይ፣ የተሳተፈባቸው ውጊያዎች ላይ የተጠቀማቸው ከባድ መሳሪያዎች፣ የቡድን መሳሪያዎች በአሁኑ ሰዓት በሙዚየምነት በእዙ ጠቅላይ መምሪያ የተቀመጡ አሉ። ስለዚህ በዛ በተዘጋጀው ሙዚየም ላይ የነዛን መሳሪያዎች በመጎብኘት ቢያንስ ቅርስነታቸውን በትክክል ለማሳየት የተዘጋጁ ሙዚየሞች አሉ። የስጦታና የመሪዎች መልእክትም በዚሁ በዓል ላይ የበዓሉ አንዱ አካል ይሆናል። ሌላው ከዚህ ጋር ተያይዞ አመራሮቻችን ለወደፊት ለእዙ ግልጽ የሆነ ግዳጅ የሚሰጡበትም የበዓሉ አካል ሆኖ የሚዘከር ይሆናል። ስለዚህ በዚህ በዓል ላይ ይህን አዳራሽ ጨምሮ ምስራቅ እዝ በራስ አቅም እና ከተቋሙ በሚሰጠው በጀት ያከናወናቸው የግንባታ ስራዎች አሉ። እነዛ ተቋማትም የሚመረቁበትና ለሕዝብ ይፋ የሚሆኑበት ይሆናል። በዓሉን ስናከብር በጅግጅጋ ላይ ጅግጅጋ ያስገነባነው አምፊ ቲያትር አለ። ስለዚህ ከሶማሌ ሕዝብ ጋር በጋራ በመሆን እዛ አንድ መድረክ አለ። ሁለተኛ እዚህ ሀረር ከተማ ላይ የሚደረግ ዝግጅት አለ። በእነዚህ በሁለቱ ቦታዎች ላይ በዋነኝነት የሚከበር ሆኖ አጠቃላይ በተቋም ደረጃ ብሎም ከምስራቅ ኢትዮጵያ ሕዝቦች ጋር በጋራ ሆነን የምናከብረው በዓል ነው። ስለዚህ በዓሉን ስናከብር ምስራቅ እዝ ብቻውን የሚነገርለት ሳይሆን እነዚህን ግዳጆች የተወጣው ከመላው የኢትዮጵያ ሕዝብ ጋር ሆኖ፣ ከምስራቅ ኢትዮጵያ ሕዝቦች ጋር ሆኖ፣ ከመንግስት አካላት ጋር ሆኖ፣ ከፌዴራልና የክልል የጸጥታ ኃይሎች ጋር በጋራ ግዳጆችን በመወጣት ያስመዘገበው ድል ስለሆነ በዓሉ የመላው የኢትዮጵያ ሕዝቦችም የመከላከያ ሰራዊትም ብሎም ምስራቅ ኢትዮጵያ አካባቢ ያለው በግዳጅ ቀጠናው ላይ ያለው ሕዝብም በጋራ በባለቤትነት የሚያከብረው በዓል ነው። ስለዚህ ከነሐሴ 20 ጀምሮ የበዓሉ ዝግጅት በተለያዩ activity ዎች ጀምሯል። መጨረሻ ጳጉሜ 2 ደግሞ የበዓሉ የመጨረሻው ቀን በሐረር ስቴዲየም ላይ በደመቀ ሁኔታ የሚከበር ይሆናል። በድጋሜ እንኳን አደረሳችሁ። መልካም በዓል።